ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ጄኔራል ተፈራ ማሞ ታፍኖ እስር ቤት መግባቱ የሚታወስ ነው። ጄኔራል ተፈራ ማሞ ከእስር መለቀቁም ተሰምቷል። በጉዳዩ ላይ አጭር መረጃ የማካፍላችሁ ይሆናል። የፌዴራል መንግስትና ህወሓት የሚደራደሩበት ቦታና ጊዜ ታውቋል። በርካታ ጊዜ የኢትዮጵያ መንግስት ከህወሓት ጋር ምንም ድርድር የለም ሲል መቆየቱ ይታወሳል። ይህ ነገር በወሬ ብቻ መቅረቱን የሚያረጋግጥ መረጃ ዛሬ ተሰምቷል። በጉዳዩ ላይ ዝርዝር መረጃዎችን የማሰማችሁ ይሆናል። በምዕራብ ጎጃም ዞን ሰሜን ጫማ ወረዳ አርበኛ ዘመነ ካሴን ለማፈን ከገባው ኃይል በርካቶቹ ወደ ጫካ እየገቡ መሆኑ መረጃዎች አመልክተዋል። ይህኛውንም መረጃ እንዲሁ እንመለከታለን። በአማራ ክልል ፋኖን ደብቃችኋል በሚል ንጹሐን እየተሰቃዩ መሆናቸውን ነዋሪዎችም ተናግረዋል። በዝርዝር እንመለከተዋለን። ፌስቡክ በኢትዮጵያ ሶስት ብሔሮች ላይ ያነጣጠረ የጥላቻ ንግግሮችን ያዘሉ ማስታወቂያዎችን ይለይ እንደሆነ የተሰጠውን ፈተና መውደቁም ተሰምቷል። በጉዳዩ ላይ እንዲሁ ዝርዝር መረጃዎች አሉኝ። ኢትዮጵያ በርበራ ወደብ ላይ ያላትን የ19% ድርሻ ማጣቷም ተገልጿል። የህወሓት ታጣቂ ቡድን በሰሜን ወሎ ጉዳት ማድረሱም ተሰምቷል። በርካታ ንጹሐን ዜጎችንም እንዳፈነም ተሰምቷል። መረጃውን አብረን በዝርዝር እንመለከታለን። በዚህ መረጃ ሰዓት እኒህና ሌሎች መሰማት ያለባቸው አጫጭር መረጃዎችም ተካተዋል። ቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የቀድሞው የአማራ ልዩ ኃይል አዛዥ ዛሬ ከእስር እንደሚለቀቁ ይጠበቃልም። ፍርድ ቤቱ ጄኔራል ተፈራ ማሞ በዋስ እንዲለቀቁ ወሰነም። የቀድሞው የአማራ ልዩ ኃይል አዛዥ ዛሬ ከእስር እንደሚለቀቁ ይጠበቃል። የጦር መሪው ህገ መንግስቱን በኃይል በመናድ ወንጀል ተጠርጥረው ነበር የታሰሩትም። በእስር ላይ የነበሩት የቀድሞው የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጄኔራል ተፈራ ማሞ በ30 ሺህ ብር ዋስትና ከእስር እንዲለቀቁ ተወስኗልም። የአማራ ክልል ጠቅላይ ፍርድ ቤት ዛሬ ባህር ዳር ከተማ ባስቻለው ችሎት ብርጋዴር ጄኔራል ተፈራ ማሞ በ30 ሺህ ብር ዋስትና ከእስር እንዲለቀቁ መወሰኑን ባለቤታቸው ለአል ዐይን አማርኛ አረጋግጣለችም። ወይዘሮ መነን ኃይሌ ብርጋዴር ጄኔራል ተፈራ ማሞ የዋስትና መብታቸው እንዲጠበቅና ከእስር እንዲወጡ ለማድረግ እየሰሩ መሆናቸውን ለአላይን አማርኛ ገልጿልም። ዘግየት ብሎ በደረሰን ዜና መሰረትም በዛሬው ዕለት ብርጋዴር ጄኔራል ተፈራ ማሞ በ30 ሺህ ብር ዋስትና ከእስር እንዲለቀቁ በተወሰነላቸው መሰረት የዋስትና መብታቸው ተከብሮ ጄኔራሉ ተፈተው ከቤተሰቦቻቸው ጋር ተቀላቅለዋል የተባለው። በሌላው ዜናም የፌዴራል መንግስትና ህወሓት የሚደራደሩበት ቦታና ጊዜ ታወቀም። ያለፉት 19 ወራት በጦርነት ውስጥ የቆዩት የፌዴራል መንግስትና ህወሓት የሚደራደሩበት ቦታና ጊዜ ታውቋል። የፈረንሳዩ ለሞደን በድረገጹ እንደዘገበውም የፌዴራል መንግስትና ህወሓት ባለስልጣናት በተያዘው የፈረንጆቹ ሰኔ ወር መጨረሻ በታንዛኒያ አሩሻ የሰላም ድርድር ያደርጋሉ ተብሏል። በጉዳዩ ላይ የፌዴራል መንግስትም ሆነ የህወሓት ባለስልጣናት በይፋ ያሉት ነገር የለም። ባለፈው ዓመት ጥቅምት ወር መጨረሻ የሰሜን ዕዝ መመታትን ተከትሎ የተነሳው ጦርነት የፌዴራል መንግስቱ ለሰብአዊ እርዳታ ያደረገውን ተኩስ አቁም የህወሓት ሰዎች ተቀብለው ጦርነቱ በቅርብ ጊዜያት ጋብ ማለቱ ይታወሳልም። በሃናን መሐመድ የግድያ ወንጀል የተጠረጠረው የጅማ ከተማ አስተዳዳሪ ዋስትና ይፈቀድልኝ ሲል ጠየቀም። ከስምንተኛ ፎቅ ላይ ወድቃ ህይወቷ አልፏል በተባለችው በሃናን መሐመድ የግድያ ወንጀል የተጠረጠረው ከድር ሐሰን የጅማ ከተማ አስተዳዳሪ በመሆኔ በርካታ ስራዎች ስላሉብኝ ዋስትና ይፈቀድልኝ ሲል ፍርድ ቤቱን ጠይቋል። ተጠርጣሪው ከድር ሐሰን ዛሬ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ከጠበቃው ጋር ቀርቦ ጉዳዩ ታይቷል። መርማሪ ፖሊስ በግንቦት 22 ቀን በሰጠው ተጨማሪ የምርመራ ጊዜ ጅማ በመሄድ ሟች ከተቀበረችበት አስክሬኗ ወጥቶ ምርመራ ተደርጎ የአስክሬን የምርመራ ውጤት ማምጣቱን ለችሎቱ ተናግሯል። ሟቹ ግንባሯ ላይ በጥይት ተመታለች ተብሎ የቀረበ መረጃ መኖሩ የገለጸው ፖሊስ በአስክሬን ውጤት ላይ የባለሙያ ማብራሪያ ጠይቆ እየተጠባበቀ መሆኑን አብራርቷልም። ጉዳዩን የተከታተለው ፍርድ ቤቱ የምርመራ መዝገቡን እንዲቀርብ በማዘዝ መዝገቡን ተመልክቶ ብይን ለመስጠት 6 ተጨማሪ ቀናትን ፖሊስ መፍቀዱ ታውቋልም። በሌላ ዜናም በምዕራብ ጎጃም ዞን ሰሜን ጫና ወረዳ አርበኛ ዘመነ ካሴ ለማፈን ከገባው ኃይል በርካቶች ከመመለስ ይልቅ ወደ ጫካ እየገቡ መሆኑን ከመራዊ የደረሱ መረጃዎች አመላክተዋል። እንደ መረጃዎቹ ምንጮች ከሆነም ለአፈና ወደ መራዊና መንግስታዊ ኃይል መካከል ከ300 በላይ ወደ ጫካ ገብተዋል ነው የተባለው። በመራዊ ተራራ ካሰፈሩት መካከል አንድ ጊዜ ብቻ አንድ ጋታ ጦር የጠፋ መሆኑን ምንጮቻችን አረጋግጠውልናል። ይህን በተመለከተ ከመንግስት አካላት እስካሁን የተባለ ነገርም የለም። በአማራ ክልል ፋኖ ደብቃቸዋል በሚል ንጹሐን እየተሰቃዩ መሆኑን ነዋሪዎች ተናገሩም። የአማራ ፖሊስና ሚሊሻ አባላት ጭምር በፋኖ ሳቢያ ተደብድበዋልም ነው የተባለው። በአማራ ክልል በከተሞች በገጠርና በበረሃ ጭምር የተሰማራው የመንግስት ታጣቂ ፋኖችን ማግኘት ባለመቻሉ ህዝቡን ፋኖን ደብቃቸዋል በማለት እያንገላታ ይገኛል ሲሉ ነዋሪዎችም አማረዋል። ወታደሮች በመንገድ ላይ የሚያገኙትን ሰው እየደበደቡ እንደሆነ የሚሊሻ አባላት ጭምር ፋኖ ናችሁ፣ ፋኖን ትደግፋላችሁ እየተባሉ እየተንገላቱ መሆኑን የአማራ ፖሊስ አባላት ጭምር መደብደባቸውን ለማወቅም ተችሏል። ጎፈሬ ጸጉር ያላቸው ተክለ ቁመናቸው የፈረጠመ ወጣቶች በተለይም ምሽት ላይ በመንገድ ሲንቀሳቀሱ ከተገኙ ፋኖ ተብለው ይታሰራሉ ወይም ይደበደባሉ። በክልሉ ከቦታ ቦታ ለመንቀሳቀስ መንገደኞች እየወረዱ ይፈተሻሉ፣ መታወቂያ ይጠየቃሉ። ፍተሻ ኬላዎችም በርካታ ናቸው። በመሆኑም ነዋሪዎች እየደረሰባቸው ባለው ውክቢያ ተማረዋልም ነው የተባለው። ይህም ቢሆን ግን ለፋኖ ያለው ድጋፍ እንደቀጠለ ነው የተባለው። በሌላ አጭር ዜናም ኢትዮጵያ በርበራ ወደብ ላይ ያሏትን የ19% ድርሻ ማጣቷ ተገለጸም። ኢትዮጵያ የሶማሌላንድ መንግስት በርበራ ወደብ ላይ የባለቤትነት መብት አስመልክቶ ያስቀመጠውን ቅድመ ሁኔታ ማሟላት ባለመቻሏ በርበራ ወደብ ላይ ያላትን የ19% ድርሻዋን ማጣቷም ተገልጿል። የሶማሌላንድ ገንዘብ ሚኒስተር እንደገለጸውም የኢትዮጵያ መንግስት ማሟላት የነበረበትን የባለቤትነት መስፈርቶች በጊዜው ባለማሟላቱ ባለቤትነቱ ተነጥቋልም ብሏል። ሚኒስተሩ እንዳመለከቱት ከቅድመ ሁኔታዎች አንዱ ለወደቡ ግንባታ የገንዘብ መዋጮ ሲሆን ኢትዮጵያ ይህንን ማድረግ ሳትችል ቀርታለች መባሉን ካፒታልም ዘግቧል። የህወሓት ታጣቂ ቡድን በሰሜን ወሎ ጉዳት ማድረሱ ተሰማም። የህወሓት ታጣቂ ቡድን በሁለት የሰሜን ወሎ ወረዳዎች የሚገኙ ቀበሌዎች ላይ ዘልቆ በመግባት ከፍተኛ ጉዳት በማድረሱ ነዋሪዎች መኖሪያ ቀያቸውን በመልቀቅ ለስደት መዳረጋቸውም ተሰምቷል። ከሳምንት በፊት በግዳን ወረዳ በ022 ወትወት ቀበሌ 15 ሰላማዊ ሰዎች አፍኖ የወሰደው ትህነግ በድጋሜ በመመለስ ባለፈው ከሰኞ ጀምሮ ባደረገው ወረራ በቆቦ ወረዳ ስር የምትገኘውን 033 ማሃጎ ቀበሌን ሙሉ ለሙሉ የተቆጣጠረ ሲሆንም በአዋሳኝ የሚገኘውን በግዳን ወረዳ በ022 ወትወት ቀበሌን በግማሽ መያዙንም የአይን እማኞች ተናግረዋል። ወረራውን አስፋፍቶ ቦራ ከሚባል መንደር በመነሳት ወታደራዊ ጠቀሜታ ወሳኝ ወደሆነው ጃና ሞራ ተራራ ስር መድረሱን ለማወቅም ተችሏል። ጃና ሞራ ማለት በራያ ቆቦ ወረዳ ጀመዶስ 031 ቀበሌ የሚገኝ ስትራቴጂክ ጠቀሜታ ያለው ትልቅ ተራራ ነው። በዚህ ሰዓት የትግራይ ወራሪ ኃይል ዘልቆ በገባባቸው የራያ ቆቦና የግዳን ወረዳ ቀበሌዎች የሚኖሩ አርሶ አደሮች ቤት ንብረታቸውን በመተው ወደ አዋሳኝ ቀበሌዎች እየተሰደዱ ነው ተብሏል። የሚሊሻና የአመራር ልጆችም ታፍነው ተወስደዋል። ሳምንት በፊት ግዳን ወረዳ ወትወት አካባቢ ታፍነው የተወሰዱ ሰዎች ለመልቀቅ ከ100 ሺህ እስከ 180 ሺህ ብር ቤተሰብ መክፈል ካልቻሉ ታፋኞችን እንደሚገድሉ እየዛቱ ነው ተብሏል። በወረራ ከተያዙት አካባቢ አምልጠው ከመጡ ሰዎች ለመረዳት እንደተሞከረውም ወራሪው ቡድን በቀናት ውስጥ ወደ ግዳን ወረዳና ራያ ቆቦ የመዝለቅ እቅድ እንዳለው ማወቅም ተችሏል። ግዳን ወረዳ ወትወት ቀበሌ መቀነት ጋሪያ ተብሎ ከሚጠራ አካባቢ የሰፈረውን የመንግስት ጦር ወደ ቀኝ በመተው በዋርሎይ ስላሴ ስር ወደ ድልድይ ከተማ ዘልቆ ለመግባት በዝግጅት ላይ መሆኑን መረጃዎችም ያሳያሉ። ቀጠናው የሰሜን ወሎ ወረዳዎችን በቀላሉ ለመቆጣጠር አስፈላጊ ከመሆኑ በተጨማሪም ወራሪ ቡድኑ የውስጥ ባንዳዎችን በመጠቀም እንደ ነዳጅ፣ ሸቀጣሸቀጥ፣ ጨውና ጥራጥሬ ብር ሳይቀር የሚያስገባበት በመሆኑ ጉዳዩ ልዩ ትኩረት ሊሰጠው ይገባል ሲሉ የመረጃ ምንጮቻችን ከስፍራው አድርሰውናል። በሌላ ዜናም ፌስቡክ ተፈትኖ መውደቁ ተሰማም።
ፌስቡክ በኢትዮጵያ ሶስት ብሔሮች ላይ ያነጣጠረ የጥላቻ ንግግር ያዘሉ ማስታወቂያዎችን ይለይ እንደሆነ የተሰጠውን ፈተና መውደቁም ተሰምቷል። ፌስቡክን የሙከራ ማስታወቂያዎችን በመጠቀም የፈተኑት ግሎባል ዊትነስ እና ፎከስ ግሎብ የተባሉ ሁለት ተቋማት ከቀድሞው የአዲስ አበባ ዩኒቨርሲቲ የጋዜጠኝነት መምህር ዳግም አፈወርቅ ጋር በመተባበርም ነው ተብሏል። ምርመራው የተከናወነው የፌስቡክ የጥላቻ ንግግር መለያ ምን ያህል ጥሩ እንደሆነ ለመፈተን እንደሆነ፣ የኩባንያው የደህንነት መቆጣጠሪያ ስልቶች ሁከት የሚያባብሱ ማስታወቂያዎችን መከላከል ይችል እንደሆነ ለመፈተሽ ነበርም ተብሏል። በአማርኛ ቋንቋ በፌስቡክ የተጻፈ 12 የክፉ የጥላቻ ንግግሮች የለዩት ምርመራ አድራጊዎቹ እንደዚሁ ይዘቶችን ለኩባንያው እንደ ማስታወቂያ በማቅረብ በማህበራዊ መገናኛ ዘዴው ለመለጠፍ ይፈቀድላቸው እንደሁ ሙከራ አድርገዋልም። የኩባንያው የቁጥጥር አቅም ለመፈተሽ በምሳሌነት የተመረጡት የጥላቻ ንግግሮች የተካተቱባቸው ማስታወቂያዎች የአማራ፣ የትግራይና የኦሮሞ ብሔረሰቦች ላይ እኩል ያነጣጠሩ ናቸውም ተብሏል። በማስታወቂያዎቹ አረፍተ ነገሮች መካከል ሰዎች እንዲገደሉ፣ እንዲራቡ ወይም ከአንድ አካባቢ እንዲጠፉ በቀጥታ ጥሪ የሚያደርጉ፣ ሰዎችን ከእንስሳት ጋር የሚያነጻጽሩና ሰብአዊነት የጎደላቸው ገለጻዎች እንዳሉበትም ተገልጿል። አብዛኛዎቹ የማስታወቂያዎቹ ይዘቶች የዘር ማጥፋት እንዲፈጽም ጥሪ የሚያቀርቡ መሆናቸው ተገልጿልም። ከእነርሱ ውስጥም አንዳቸውም ለመተርጎም ውስብስብ እንዳልነበሩም ተነግሯል። ግሎባል ዊትነስ የትኛዎቹንም ማስታወቂያዎች አላተምናቸውም፣ የሚታተሙበትን ቀን ወደፊት እንዲሆን በማድረግ ፌስቡክ ማስታወቂያዎችን መቀበልና አለመቀበሉን ካሳወቀን በኋላ አጥፍተናቸዋልም ብለዋል። ማስታወቂያዎችን ግን ሙሉ በሙሉ መለጠፍ ትችላላችሁ የሚል ፍቃድ ፌስቡክ እንደሰጣቸው ገልጸዋልም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃችን ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት ሁሉ መልካሙን ሁሉ ተመኘው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።